እግዚአብሔርን በመተማመን የሚጠባበቁ ሁሉን ነገር ትተው በሕይወት ዘመናቸው በእርሱ ላይ ያረፉ የተወደዱ ናቸው፣ የተባረኩ ናቸው። ጌታ ለእርሱ የለያቸው።
የተከበራችሁ አድማጭ ተመልካቾቻችን፣ እንደገና በነበረን ርዕስ ጀምረናል። የዘላለምን ሕይወት ለመውረስ ምን ላድርግ በሚል ርዕስ ነው በተከታታይ ሶስት አገልግሎታችን ያካሄድነው። ዛሬ ደግሞ በአራተኛ ደረጃ የምናስተላልፈው የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ይላል። ምክንያቱም እግዚአብሔርን መፍራት የዘላለምን ሕይወት ለመውረስ ወይም የዘላለም መንግስት ለመውረስ አንዱ መንገዱ ነው። ይህንን የምናገኘው በራዕይ ምዕራፍ 14 ቁጥር 6 ጀምረን በምናነበት ጊዜ እዚህ የመጽሐፍ ቅዱሳችን አነባለሁ። ራዕይ ምዕራፍ 14 ቁጥር 6 ጀምረን፣ በምድርም ለሚኖሩ ለሕዝብ፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰበክ ዘንድ የዘላለምን ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርም ስጡት፣ ሰማይና ምድርን ለፈጠረ ባህርንም የውሃውንም ምንጮች ለሰራ ስገዱለት አለ። ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው። ሶስተኛውም መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግድ በግንባሩ ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት ዕረፍት የላቸውም። የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስን በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው ሲል ሰማሁት አለ። አያችሁ፣ የፍርድ ሰዓት ስለደረሰ በመጀመሪያ ምን ማድረግ አለብን? በምድር ለሚኖሩ ለአሕዛብ፣ ለነገድ፣ ለቋንቋም፣ ለወገንም ሁሉ ይህንን የዘላለሙን ወንጌል የእግዚአብሔርን ትእዛዝ እንዲጠብቁ ጌታችን መድኃኒታችን የዘላለም ወንጌላችን የሆነውን ከሙታን የተነሳውን በእግዚአብሔር ቀኝ ተቀምጦ የሚያማልደውን እንድናመልክ ነው። ለሰዎችም ይህንን ልናስተምር ይህ ታላቅ መልአክ ወንጌል ለሰዎች እየበረረ ሰበከ። ስለዚህ ከሰማይ መካከል ሲበር አየው። ምን እያለ? በታላቅ ድምፅ እያለ የፍርዱ ሰዓት ደርሷል። እግዚአብሔርን ፍሩ፣ ክብርም ስጡት፣ ሰማይና ምድርን ባህርንም ያለውን ምንጮች ለሰራው ስገዱ እንጂ ሌላ አማልክት አይደለም። ዘጸአት ምዕራፍ 20 ቁጥር 1 እስከ 3 ምን ይላል? ሌሎች አማልክት አይሁኑልህ በፊቴ፣ ስዕልም ምሳሌ ለአንተ ከቶ አታድርግ። በላይ በሰማይ ያለውንም ይሄ እከሌ ነው ብለህ ምስል ሰርተህ አትስገድ። በታች በምድር ባለውም በውሃ ውስጥም ያለው ምስሉን ስለህ አትስገድላቸው የሚለውን ለዚህ ነው። እኔ አምላክህ እግዚአብሔር አምላክህ ቀናተኛ ነኝና የአባቶችን ኃጢአት በልጆች የምቀጣ ብሎ እስከ ሶስት እስከ አራት ትውልድ ድረስ ለሚወዱኝ ግን እስከ 1000 ትውልድ ድረስ ምሕረት የማደርግ እኔን ለሚያከብሩ ለሚአመልኩ ሁሉ አለ። ሌላ ሁለተኛው መልአክ ደግሞ ምን አለ? አሕዛብን ሁሉ የዝሙቷን ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው። ዝሙት እንግዲህ ማመንዘርና ዝሙት የተለያየ ነው። እንዲያውም በደንብ አድርገን ሳቢ ዘሩን ያየን እንደሆነ የቃላቱን ዘሞተኛ ዘመም ብሎ የሚተኛ ማለት ነው። እንዲያው ባገኘው ሁሉ እየሄደ እየተቀደመ የሚያመነዝር ማለት ነው። ዘሞተኛ አመነዘረ ግን ያለውን ይዞ እንደገና ከሚስቱ በላይ የሚሄድ አመንዝራ ተባለ። አሁን ዘሞተኛ ነው ያመጣው እዚህ ላገኘው አማልክት ሁሉ የሚያመልክ፣ ሌላውን በእግዚአብሔር ፈንታ ወስዶ የሌላ ስዕል ምሳሌ የሚያመልክ፣ ይህንን እንዳታመልክ ነው። የመጨረሻው የፍርዱ ሰዓት ደርሷል። የፍርድ ሰዓት የደረሰበቱ ምክንያት ምናልባት ባለፈው ስብከቴ እንደነገርኩት በማቴዎስ 24 ጦርነት፣ ራብ፣ ቸነፈር፣ ይሆናል። እርስ በርሳቸው ይሰጣጣሉ። ህዝብ በህዝብ ላይ ይነሳል። ዛሬ የዓለምን ነገር ያየን እንደውም ጦርነት ነው። ጦርነት እንደሚሆን ይናገራል። ስለዚህ የፍርዱ ሰዓት ደረሰ። ሁለተኛው ደግሞ ህዝብ በህዝብ ላይ ይነሳል ብለናል። ይህን በሉቃስ 21 በማርቆስ 13 የምናገኘው ነው። የሰዎችን ጸባይ ደግሞ በመጨረሻው ጊዜ የሚገልጸው ደግሞ ሁለተኛ ጢሞቴዎስ ምዕራፍ 1 እያነበብን እንደሆነ ሰዎች ገንዘብ ወዳጆች፣ እቡዮች በመጨረሻው ጊዜ የሚሆኑት እናት አባታቸውን የማያከብሩ ገንዘብ ወዳጆች፣ እርቅን የማይፈልጉ ዛሬ ልታስታርቅ ብትል የሚታረቅ የለም። የተወደዳችሁ ወገኖች ይሄንን ቃል በደንብ ልናውቀው ይገባል። የእግዚአብሔርን ፍሩ። እግዚአብሔርን የሚፈራ በማቴዎስ ወንጌል ምዕራፍ 5 ላይ እንደሚናገረው ገሮች የተባረኩ ናቸው ምድርን ይወርሳሉና፣ ልበቅኖች የተባረኩ ናቸው የእግዚአብሔር ልጆች ይባላሉና። ይህንን እያደረገ ለእርቅን የሚያደርጉ የተባረኩ ናቸው የእግዚአብሔር ልጆች ይባላሉና እየተባለ የተጻፈውን ሁሉ የምንይዘው፣ በአሁኑ ጊዜ ግን እርቅ ብትሉ የሚታረቅ የለም። ገንዘብ ነው የሚወድ፣ እናት አባቱን አያከብርም። ይህ የመጨረሻውን ጊዜ የፍርዱ ሰዓት እንደደረሰ ይነግርናል። በሶስተኛ ደረጃ ምን ይላል? ሶስተኛውን መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ ለአውሬውና ለምስሉ የሚሰግዱ በግንባሩ ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል የተቀዳውን ከእግዚአብሔር ቁጣ የወጣውን ይጠጣል። በእግዚአብሔር ፈንታ ሌላ አማልክት አይታችኋል። ዛሬ ብታዩ በየቤተ ክርስቲያኑ የኔ ትክክል ነው እያለ በየቤተ ክርስቲያኑ ብዙ ነገር ትሰማላችሁ። ይህ እንደሚሆን ያለ ነው። ይሄ ደግሞ በመጨረሻው ጊዜ እንደሚሆን መድኃኒታችን ኢየሱስ ክርስቶስ ተናግሯል። እርሱም ደግሞ በቁጣው ሳይቀላቀል የተቀዳውን የእግዚአብሔርን ቁጣ ወይን ጠጅ ይጠጣል። ይህንም ደግሞ በመላእክቱና በቅዱሳን በበጉ ፊትም ይሰቃያል። ብዙ ቅዱሳን አላችሁ። የሃይማኖት ድርጅት አያድንም። የሚያድነው ኢየሱስ ክርስቶስን በመፍራት ነው። ስለዚህ በ12ኛ ቁጥር ላይ የምናገኘው የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስን በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። የእግዚአብሔር ትእዛዝ 10 ትእዛዛትን ያየን እንደሆነ ከዚያ ውስጥ አንዱ ምንድነው? የሰንበትን ቀን አስብ ትቀድሰው ዘንድ 6 ቀን ስራ ተግባርህን አድርግ፣ ሰባተኛው ቀን እንግዲህ የእግዚአብሔር የአምላክ ሰንበት ነው። አንተ ወንድ ልጅ፣ ሴት ልጅ፣ ሎሌ ገረድህ፣ በቤት ውስጥ ያለ እንግዳ ሁሉ በሰንበት ቀን አይስራ። ዛሬ ሰንበትን የምታከብሩ ስንቶች ናቸው? ከትእዛዝ አንዱ የሻረ ሁሉ በሁሉ ተሳስቷል። መጽሐፍ የሚለን ነው። መድኃኒታችን ኢየሱስ ክርስቶስ ይሄን ነው። እኔ ለይቼ የሰንበትን ቀን አስብ ትቀድሰው ዘንድ 6 ቀን ስራ ተግባርህን አድርግ፣ ሰባተኛው ቀን ግን የእግዚአብሔር አምላክ ሰንበት ነው፣ በእርሱ ስራ አትስራ። አንተ ወንድ ልጅ፣ ሴት ልጆች፣ ሎሌ ገረድህ፣ አህያህም በሬህም በሰንበት ቀን እንዳይሰራ። ስለዚህ እግዚአብሔር የሰንበትን ቀን ምን አለው? ባረከው፣ ቀደሰው። ከሌላው ቀን ሁሉ የተለየ ቀደሰ፣ ለየ፣ ንጹሕ አደረገ ማለት ነው። ግዕዙን በምናይበት ጊዜ ለይቶ የተቀመጠ ለእግዚአብሔር አምልኮ ቀን የሚሆንለት ይህንን ሳያመልክ የቀረ ግን ያን አመንዝራ ይባላል። ዘሞተኛ ነው የሚለው። እንዲያውም ከአመንዝራ ይልቅ ዘሞተኛ፣ ሌላ አማልክት። ለዚህ ነው በዘጸአት ምዕራፍ 20 ላይ ቁጥር 1 እስከ 3 ሌሎች አማልክት አይሁኑልህ በፊቴ። እስራኤሎች እግዚአብሔር ቀይ ባህርን አሻገራቸው በኋላ፣ የተወደዳችሁ ወገኖች፣ ቀይ ባህርን አሻግሮ መና መግቦ ከድንጋይ ውሃ አጥጥቶ የለም የምናመልከው የወርቅ ጥጃ ስራልን አሉት አሮን። የወርቅ ጥጃ አስለው እየሄዱ ለዚያ እስራኤል ሆይ ይህ ነው ቀይ ባህርን ያሻገርክ። ኧረ ይህን ጥቅስ በማነበት ጊዜ ሁልጊዜ ይገርመኛል። ምን ያህል እግዚአብሔር ያደረገልን እየረሳን ምን ያህል ከሃዲ እንደሆነ። ያን የጥጃ ምስል እያሰገዱ ሙሴ ተመልሶ በሚመጣ ጊዜ ተራራው ቆየ በኋላ ሙሴ ሄዷል፣ እንግዲህ ወዲያ ሌላ የለንም። በሚያዩት ነበር የሚያመልኩ። የባህሪ አምላክ ዛሬ ግን እኔና እናንተን በራእይና በህልም እየገለጸልን በማየት ሳይሆን እምነት ማለት ያላዩትን እንደሚያገኙት አድርጎ ማመን ማለት ነው እምነት። ስለዚህ ለስዕል ለምሳሌ እንዳትሰግድ አለ። ራእይ ምዕራፍ 8 ቁጥር 13 እንዲህ ይላል፣ አየሁም አንድ እንደ ንስር በሰማይ መካከል እየበረረ በታላቅ ድምፅ ሲነፋ ያላቸው የሦስቱ መላእክት መልእክት ስለሚቀረው ድምፅ በምድር ላይ ለሚኖሩት ወዮላቸው ሲል ሰማሁ። ወዮላቸው በምድር የሚኖሩ፣ ምክንያቱም ታላቁ ዲያብሎስ አሳቹ ወርዶባቸዋልና፣ ሰማያት ግን ደስ ይበላቸዋል። ይህንን ጠላት ደግሞ በመድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተፈጸመ ብሎ የሰይጣንን ተግባር ሁሉ ወደ ሰማይ እንዳይወጣ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተፈጸመ ብሎ ሕይወቱ ባለፈበት ጊዜ የቤተ መቅደሱ ሽፋን ማንም ሳይነካው ተቀደደ፣ ግልጽ ሆነ። ዛሬ እግዚአብሔር በግልጽ እንድናመልከው ሆነ፣ በድብቅ አይደለም። መዝሙር 34 ቁጥር 9 የሚፈሩት አንዳችን አያጡምና ቅዱሳት ሁሉ እግዚአብሔርን ፍሩት ይላል። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምር ጊዜ ደርሷልና አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? እኔ የምፈራው ነው። ሐዋርያው ጳውሎስ ሲናገር እንዲህ አለ፣ ሌሎችን አስተምሬ እኔ የተጣልኩ እንዳልሆን ጠብቀኝ አለ። ብዙዎቻችን እኛ አሁን ፓስተሮች ወይም ቀሳውስት፣ ካህናት፣ ዲያቆናት፣ የቤተ ክርስቲያን አስተዳዳሪዎች ሁሉ ፍርሃ እግዚአብሔር ሊኖረው ይገባል። ግን በየድፍረት ኃጢአት እንዳይገዛን ልንጸልይ ይገባናል። እንዲህ አለ። ታዲያ በቤተ ክርስቲያን መዛግብቶች ይመዘገባሉ። ነገር ግን በሕይወት መጽሐፍ ስማቸው እንዲመዘገብ ከአሁኑ አካሄዳቸውን ከእግዚአብሔር ጋር ማድረግ አለባቸው። ብዙዎቻችን የቤተ ክርስቲያን ላይ ይህን በዚህ ቀን የተጠመቀ አጥማቂው እከሌ እየተባለ በቤተ ክርስቲያን ውስጥ በመዝገብ ይመዘገባል። በምድራዊ መዝገብ ይመዘገብ ይሆናል። አሁን ዛሬ ስማችን በሰማያዊ መዝገብ መመዝገብ አለበት። ምክንያቱም የመጨረሻው ሰዓት በመሆኑ ለዚህ ወንጌል ራሳችንን መስጠት አለብን። የሃይማኖት ድርጅት by the way አያድንም። የተወደዳችሁ ወገኖች፣ የእከሌ አባል ነው፣ በዚህ ጊዜ ተጠመቅኩ፣ አስራቴን እመልሳለሁ አይደለም። በእውነትና በመንፈስ እግዚአብሔርን ለሚሰግዱ ሁሉ ነገር ሁሉ ለበጎ ይሆናል። ሮሜ 8:28 ላይ የሚጠቅሰው ነው። አንደኛ ጴጥሮስ 4:17 ፍርድ ከእግዚአብሔር ቤት ተነስቷል፣ ተነስቶ የሚጀምርበት ጊዜ ደርሷልና አስቀድመን በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻው በገሃነመ እሳት መቃጠል ነው። አንድ ሰው አንዳች ኃጢአት ቢኖረውና ንስሐ ባይገባበትና ይቅርታ ባይቀበል ስሙ ከእግዚአብሔር መታሰቢያ መጽሐፍ ይደመሰሳል ይላል ሐዋርያው ጴጥሮስ። ዛሬ ሰው እያስቀየምን ምንድን ነው የምናደርገው? በአፋችን ምንድን ነው የምንሰራው? የእግዚአብሔርን ወንጌል መናገሪያ ነው አፋችን። የምንወደውን ልንስም፣ የእግዚአብሔርን ቃል ልንናገርበት፣ በከንፈራችን ሰዎችን ልንመርቅበት ነው እንጂ ልንረግምበት ወይም ልናማበት አይደለም። የተወደዳችሁ ወገኖች፣ ዛሬ የቅዱሱን የእግዚአብሔር ቃል ፍርድ ቤት ፍርድ ሳይመጣብን በፊት ንስሐ ልንገባበት የተሰጠን ጊዜ አሁን። በመቃብር ንስሐ የለም። ማንም ከሞተ ወዲያ የሚያጸድቅ ነገር ወደ ሰማይ ነፍሱ ሄዳለች የሚል የለም፣ የለም በመጽሐፉ። ኢሳያስ፣ ይህን ከፈለጋችሁ ኢሳያስ ምዕራፍ 26 ቁጥር 19 እንሂድ። ሙታን ሕያዋን ይሆናሉ፣ በድናቸውም ይነሳል። እናንት በምድር ውስጥ የምትኖሩ ሆይ ንቁ፣ ዘምሩ። የባሕርይ አምላክ እግዚአብሔር ይህንን ሕዝብ ሁሉ የሚያድንበት ጊዜ፣ ሙታን ድምፁን የሚሰሙበት ጊዜ ይመጣል። አሁን ሊመጣ ነው። ቅድም እንዳልኳችሁ በማቴዎስ 4፣ የሉቃስ 1፣ የማርቆስ 13 የሚናገረው ትንቢት በምትመጣበት ጊዜ ምንድን ነው የሚሆን ብለው ደቀ መዛሙርት በነገሩት ጊዜ ይህንን ቃል ነው ጽፎላቸው ለእኛ ያስተላለፈ። ይሄ በሆነ ጊዜ በደጅ ቆሜያለሁ። ዛሬ ብዙ አብያተ ክርስቲያናት፣ በቀደም እዚህ አንድ ቤተ ክርስቲያን ስሙን የማልጠቅሰው እንዴት ያለ ወንጌል ተሰበከ። በእውኑ እንሰማለን። ካህናት ይናገራሉ፣ የመጨረሻው ጊዜ ደርሷልና ንስሐ ግቡ ይላሉ። እኛ ልባችን ያደነደነውን የሰይጣንን በጾም በጸሎት ማስወገድ ያስፈልገናል። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምረን ያነበብን እንደሆነ እንዲህ ይላል፣ እንግዲህ ወዳጆቼ ሆይ የዚህ የተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስና ፍጹም እንዳረገን ስጋና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ።
ምክንያቱም ቤተ መቅደሴን አታርክሱ፣ ቤተ መቅደስ የሚያውም የእናንተ ሰውነት ነው አለ። ብዙ ነገር አለው ከርዕሴ እንዳልወጣ እንጂ። ምክንያቱም ቤተ መቅደሱ የኔና የእናንተ ልብ ነው። መዘጋጀት አለብን። የፍርዱን ሰዓት ደርሷል። ስለዚህ ንጹሕ እንድንሆን ጌታ በሰጠን ሰውነት ጌታን ማክበር ያስፈልገናል። በጌታ ቃል የሚቆሙት ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ መንግስት ሰፊ በር አላቸው። በዚያም ይገቡና ይወጡ ስልጣን ተሰጥቷቸዋል። እግዚአብሔር ይመስገን። በእግዚአብሔር ፊት ለሚሄዱ ስልጣን ሰጥቷቸዋል እግዚአብሔር። ምክንያቱም የእሱ ልጆች ናቸው፣ ትእዛዛቱን ይጠብቃሉ። አሁን ልጆቻችን የራሳቸው ቤት ነው። በቤታችን ገብተው እንደፈለጉ ይገባሉ። የአባታቸው ቤት ነዋ። ይህ ቤተ መቅደስ እግዚአብሔር የሚመለክበት፣ ሥላሴ የሚወደስበት፣ እንደፈለግን ለመግባት የምንችለው ኃጢአታችን ይቅር በለን የምንልበት ቦታ ነው። እስቲ ሁላችሁም ወደ ቤተ መቅደሳችሁ እየገባችሁ ንስሐ ግቡ። የክርስቶስ መምጫ ደርሷል። በምሳሌ 16:2 ላይ የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው፣ እግዚአብሔር ግን መንፈሱን ይመዝናል። አዎ፣ ለዚህ ነበረ በሚዛንም ተመዘንህ ቀለም ተገኘህ የተባለው። ማኔ ማኔ ቴቄል ብሎ የጻፈው የእግዚአብሔር ሚዛን አለው። ይህን የምታዳምጡ ሰዎች በእግዚአብሔር ፊት ምን ያህል የሚያቀርብ ሕይወት አለን? ሚዛን አለው እግዚአብሔር በሕጉ የምንሄድ ከሆነ። ከዚህ ነው የቅዱሳን ትዕግስት ብዬ ቅድም ያነበብኩላችሁ ራዕይ 14:12። ከዚህ ነው የቅዱሳን ትዕግስት፣ የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስ ክርስቶስ እምነት አላቸው። በጸጋው ድነናልና ሕግ አያስፈልገንም። ማን ያለው? ብትወዱኝ ምን በሉ አለ? ትእዛዜን ጠብቁ። የእግዚአብሔርን የሰንበት አንተ አክብረው እንዳታረክሰው የተባለውን እየሻረ በጸጋው ድነናል። አንድ መንግስት እንኳን ከሕጉ ከተላለፈ ይቀጣል በሕጉ መሰረት። ያን ሕግ ሲያወጣ አንድ መንግስት በዚህ ያለነው ሁሉ መታዘዝ ግዴታ ነው። በዚያች ሀገር እስከኖርን ድረስ በሕጉ መታዘዝ ግዴታ ነው ለምድራዊ መንግስት። ምክንያቱም ያዕቆብ ምዕራፍ 4ም ለተሾመ ተገዙ ይላል አለ። እንዴ ሹመት ከማን ነው አለ? ከእግዚአብሔር ነው። ከእግዚአብሔር ለተሰጠው ተሿሚ መገዛት ያስፈልጋል። እንኪያስ እግዚአብሔርን ለሚያወድሱ፣ እግዚአብሔርን ለሚፈሩ፣ ለፈጠራቸው አምላክ የእግዚአብሔርን ሕግ መፍራት ያስፈልገናል። ለዚህ ነው ምሳሌ ምዕራፍ 30 ቁጥር 2 ላይ 12 ላይ እንዲህ ይላል፣ ለራሱ ንጹሕ የሆነ የሚመስለው ከርኩስነቱ ያልጠራ ትውልድ አለ። በራሳችን ልንነጻ አንችልም። ሕግን እኮ የሕግ ማለት ነው ሕግ ኃጢአት የሚያሳይ ነው እንጂ ሕግ ጠብቆ መዳን አይደለም። ሕጉ ግን የምታደርግ እንዲህ ያደርጋል ብሎ ያሳያል። እግዚአብሔርን በሚገባ ያስክ እንደው አይ ይሄ እግዚአብሔር የማይፈልገው ነው እናመንዝር፣ ለምን እግዚአብሔር አታመንዝር ብሏል። እንስረቅ፣ እግዚአብሔር አትስረቅ ብሏል። የወንድሙን ሀብት እንውሰድ፣ እግዚአብሔር አትስረቁ ብሏል። ይህን ነው ሕጉ እግዚአብሔር የተናገረው። የሰረቀ ሰው ምን እንደሚሆን፣ የገደለ ሰው ምን እንደሚሆን፣ ያመነዘረ ሰው ምን እንደሚሆን እግዚአብሔር እዛ ላይ ጠቅሶታል። ስለዚህ ይህን በዚህ በቃሉ ነው የሚፈርድብን። እግዚአብሔር በማንም አይፈርድም፣ ቃሉ ይፈርድብናል። ስለዚህ ቃሉን ማወቅ አስቀድሞ ያለ ነው። ስለዚህ ምን ይላል? በአንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና እግዚአብሔርም ስራን የሚመዝን ነውና ከክፋታችሁ የኩራት ነገር አይውጣ፣ ካፋችሁ የኩራት ነገር አይውጣ። አንዳንድ ሰዎች እኔ እንዲህ አድርጌ እኔ እንዲህ አድርጌ አለ። ያደረገው እግዚአብሔር አብ ነው። ጉልበት፣ ጤና፣ እውቀት ሁሉ ሰጥቶ እኛን ተጠቀመብን እንጂ እኛ አንድ ሰው በራሱ የሚሆን የለም። ሳይንቲስቶች እኮ እግዚአብሔር በሰጣቸው እውቀት ነው ይህንን ሁሉ ቴክኖሎጂ የሚሰሩ። ስለዚህ ይሄኛ ምንም አይነት contribution የለም። የተናገረው ይሄን ምንድን ነው? ካፋችሁ የኩራት ነገር አይውጣ። ብዙ ትዕቢተኞች አሉ፣ ይኮራሉ፣ ድሃ ሲያዩ ይንቃሉ። ይህ ሁሉ በእግዚአብሔር ዓይን ይመዘናል። ለዚህ ነው የምንሰራው ስራ ሁሉ እግዚአብሔር በእኛ ውስጥ ሆኖ ረድቶን እንጂ ከራሳችን አይደለም።
ብዙን ጊዜ እኔ ይህን መናገር እፈልጋለሁ። እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ አይደለም። እርሱ ክርስቶስ በአንተ ውስጥ ሆኖ ያበራልሃል አለ ሐዋርያው ጳውሎስ። በእኛ ውስጥ ያለ ማን ነው? እግዚአብሔር ነው። ክብሩን ሁሉ ለክርስቶስ ይውሰድ። አንድ ትምህርት ቤት ስንማር አንድ በእንግሊዝኛ እኔ ማለት I ነው። Please kill I አለ። እስቲ እኔ የሚለውን ግደሉት። ሁልጊዜ እኔ እንዲህ አድርጌ እያሉ የሚናገሩ አሉ። በኢየሱስ ስም እነሱ አይደለም የሰሩት። ይሄን እግዚአብሔር በኤልያስ ውስጥ ሆነ እንጂ ኤልያስ እኔ እንዲህ አድርጌ አላለም። እግዚአብሔር እንዲህ ብሏቸዋል። ሙሴ እኔ ነኝ ያልኩ አላለም። እግዚአብሔር ልኮኛልና እንዲህ አድርጉ፣ እግዚአብሔርን ፍሩ፣ ክብርም ስጡት እያሉ ተናገሩ እንጂ ነቢያት ከራሳቸው መኩራራት ያገኙት ነገር ነው ብለው አልተናገሩም። መክብብ 12 13 እስከ 14 የሁሉንም ነገር መደምደሚያን እንስማ። እግዚአብሔርን ፍሩ፣ ትእዛዛቱንም ጠብቁ፣ ይህ የሰው ሁለንተና ነውና። የነገሩንም ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና። እግዚአብሔርን ፍሩት፣ ትእዛዛቱንም ጠብቁ። እግዚአብሔር ስራን ሁሉ የተሰወረውን ነገር ሁሉ መልካምም ቢሆን ክፉ ቢሆን ወደ ፍርድ ያመጣዋልና የፍርዱ ሰዓት ጊዜ ይመጣል። እግዚአብሔር ስሙ ይባረክ። ይህንን ትእዛዛቱን ጠብቅ፣ ይህ የሰው ሁለንተና ነውና። ብትወዱኝ ትእዛዜን ጠብቁ። ከክርስቶስ ጋር ለመሆን የሚያስፈልገው ሰማይ ልንሄድ የምንችለው የእግዚአብሔር አትንካ አትቅመስ ያለው ነው። ትእዛዙን በመተላለፍ ሰው ሁሉ በሞት እንዲሆን ያደረገው አዳምና ሔዋን በሰሩት ኃጢአት ነው። ከዚህ በበላ ቀን ሞት ትሞታለህ። ዛሬ ምንም አይደለም፣ ይህን ሁሉ ሊቆጥርብህ ነው እየተባለ የደፋር ኃጢአት ዲያብሎስ ጥሩ አድርጓል። ግን ኢየሱስ ጌታ ነው በል ይላል ዲያብሎስ። ድሮም በአገልጋይ ነው ያለው የለም። እውነትም የጌቶች ጌታ ነው። ኢየሱስ ጌታ ነው በል፣ ግን የእግዚአብሔርን ትእዛዝ ሻር፣ ምንም አይደለም። በጸጋ ድነሃል። ጸጋው እኮ ወደ እውነት የሚመራን ነው። እግዚአብሔርም ወደ መፍራት ነው እንጂ የእግዚአብሔርን ያቋቋመውን ሕግ ጥሶ በጸጋ ድኛለሁ ሊሆን አይችልም። ይህን ዛሬ ላረጋግጥ እፈልጋለሁ። የእግዚአብሔር ሕግ ወደ ልብ ሚስጥሩ ይመለከታል። እያንዳንዱ ስራ የሚፈረደው ድርጊቱን ባነሳሳው ነገር ነው። እግዚአብሔር ከእግዚአብሔር ሕግ መርህ ጋር የሚስማሙ ብቻ በፍርድ ሰዓት ይቆማሉ። እስኪ ሁሉንም ሚዛኑን ሊመዝን ነው። የወርቁ ሚዛን ከመጽሐፍ ቅዱስ የትኛው እምነት ነው የሚሻል? ዛሬ እንዳሸን የፈላ ሃይማኖት ያላችሁ በየቦታው በቤተ ክርስቲያን ስም የሚለጥፍ፣ ግን የወርቁ ሚዛን ምን እንደው አድማጭ ተመልካቾቻችን ራዕይ ምዕራፍ 14 ቁጥር 12 ነው። በ1879ኙ ሳያወጣው በ King James Version በምንለው ከዚህ ነው የቅዱሳን ትዕግስት፣ የእግዚአብሔርን ትእዛዛት የሚጠብቁ፣ የኢየሱስ ክርስቶስ እምነት ያላቸው። ይህንን የምታደርግ ቤተ ክርስቲያንና ይህን የሚያደርግ ሰው ከፍርዱ ሰዓት ጊዜ አይጠየቅም። በራዕይ 14 ቁጥር 8 ላይ የተጠቀሰው የዝሙቷን የወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተናገረ። ባቢሎን ነች፣ እርሷም የጋለሞቶች እናት፣ በሴት የተመሰለችው ቤተ ክርስቲያን ናት። ጋለሞታ ማለትም ባለፈታ ወይም ባል የፈታች፣ ቃል ኪዳን ያፈረሰች ማለት ነው። ይህች ባቢሎን ከእግዚአብሔር ያላትን ቃል ኪዳን በማፍረስ የቅዳሜን ቃል ኪዳን አፍርሳ የእሁድ ሰንበት ያወጀች ቤተ ክርስቲያን ናት። ይህን ነው ጋለሞታ የተባለችው። ምክንያቱም እግዚአብሔር በፍርድ ቃል ኪዳን የገባው የሰንበት ቀን አስብ ትቀድሰው ዘንድ 6 ቀን ስራ ተግባር እናድርግ፣ ሰባተኛው ቀን ግን የእግዚአብሔር አምላክ ሰንበት ነው። አንተ ወንድ ልጅ፣ ሴት ልጅ፣ ሎሌ ገረድህ፣ በቤት ውስጥ ያለ እንግዳ በዚያ ቀን እንዳትሰራ። ምክንያቱም እግዚአብሔር የሰንበትን ቀን ባረከ፣ ቀደሰ፣ ቀድሶታልና ይላል። ለይቶ ያስቀመጠውን አትንካ ነው። አዳምና ሔዋንም አትንኩ፣ አታድርጉ፣ ይህም ባደረጋችሁ ጊዜ ዓይናችሁ ይከፈታል፣ ራቁታችሁን ትሆናላችሁ፣ ሞት ትሞታላችሁ። That's all። የእግዚአብሔር ቃል ለዘመናት ሁሉ የማይሻር ነው። የዝሙቷን ጠጅ ደግሞ የእርሷ የስህተት ትምህርት ነው። የዝሙቷ ጠጅ የተባለው የስህተት ትምህርት የሚያስተምሩ፣ ከእግዚአብሔር ካለው ውጭ የሚያስተምር፣ የሐሰተኛ ነቢያት የሚያስተምሩ። የተወደዳችሁ፣ እርሷ ለዓለም የሐሰት ትንቢት በአራተኛው ትእዛዝ ፈንታ የሰጠችና ሰይጣን ለሔዋን መጀመሪያ የነገራትን ውሸት ዛሬም ደግሞ ነፍስ አትሞትም እያለች ይህን ትምህርት ታስተምራለች። አባቶቻችን አስተምረዋል ብለን ከእግዚአብሔር ቃል ምስክርነት ፊታችንን ብንመልስ እና የስህተት ትምህርቶችን ብንቀበል በባቢሎን ላይ በፈረደው የፍርድ ስር እንገባለን ማለት ነው። የቁጣው ያውም የቁጣው የወይን ጠጅ እንጠጣለን። ወይን ጠጅ አለው፣ የዝሙቷን ወይን ጠጅ አለው። የስህተት ትምህርት የምታስተምረው ቤተክርስቲያን ያውም የቅዳሜን ሰንበት አሽሮ የእሑድ ሰንበትን የሚያደርገው ነው። በማቴዎስ ምዕራፍ 15 ቁጥር 19 ላይ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ ጌታችን ኢየሱስ ክርስቶስ። ይህንን ጥቅስ የት ታገኙታላችሁ? ኢሳይያስ ምዕራፍ 29 ቁጥር 13 እና 14 ይህ ሕዝብ በአፉ እኔን ያመልካል፣ ልቡ ግን ከእኔ የራቀ ነው። የሰውን ስርዓተ ትምህርት እያስተማሩ በከንቱ ያመልኩኛል አለ። የተወደዳችሁ ወገኖች፣ አሁን በዚህ መድኃኒታችን ኢየሱስ ክርስቶስ ለማቴዎስ የነገረው ምዕራፍ 15 ቁጥር 9 የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ። በ321 ዓመተ ምህረት ነው the Lord's Day ብሎ የጌታ ቀን ተብሎ የእሑድ ሰንበት በቅዳሜ ሰንበት የተተካው። ይህን እንግዲህ ቆስጠንጢኖስ ያስተማረውን ትምህርት ነው የሮማው ጳጳስ። ይህን ለዓለም ሁሉ ደረሰ። የእውነቱን ሰንበት እየተወ የሰውን ስርዓት እያስተማሩ በከንቱ ያመልኩኛል። ወንድሞቼ፣ የእግዚአብሔርን ስርዓት እንከተል። ኢሳያስ ቅድም ያልኳችሁ ኢሳያስ 29 ቁጥር 13 እና 14 ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ይፈራኛልና። ስለዚህ ኢሳይያስ 8:20 ላይ ወደ ሕግና ወደ ምስክር ሂዱ፣ እንዲህም ያለው ቃል ባይናገሩ ንጋት አይበራላቸውም። እኔ ኢሳይያስ 8:20 ላይ ወደ ሕግና ወደ ምስክር ካልመጣ ንጋት አይበራለትም። ያንን ሕግና ምስክር ምንድን ነው ብሎ ከእግዚአብሔር ጋር መመራመር ያስፈልገናል። ሰው ትክክል ነው ብሎ ያሰበውን ወይም ደግሞ አገልጋዩ ቄሱ ትክክል ነው ብሎ የተናገረውን ማድረግ በቂ አይሆንም። ሰው የነፍሱን ጽናት አንዱ ሌላውን መቸኮል የለበትምና ለራሱ ቃሉን መመርመር አለበት። ይህ ቄሱ የተናገረው ነው እንዴ? የእግዚአብሔር ቃል የተናገረው ይበልጣል። ራሱ ከልቡ መርምሮ የእግዚአብሔርን ቃል ማጥናት ያስፈልገዋል። ይህን ለምን ሆኖ ብሎ መምህሩ መጠየቅ ያስፈልጋል። ምክንያቱም በመጨረሻው ጊዜ የሐሰተኛ መምህርና የሐሰተኛ ነቢያቶች ይነሳሉ ብሏል መድኃኒታችን ኢየሱስ ክርስቶስ። ከነዚህ ተጠበቁ። ጠማማውን ቀና፣ ቀናውን ጠማማ የሚያደርጉ ወዮላቸው። እኔ ዛሬ በድፍረት ነው የምናገረው። የእግዚአብሔር ቃል የሚናገረው ይህ ነው። ሰው የነፍሱን ጽናት አንዱ ላይ በመተው የለበትምና ለራሱ ቃሉ መመርመር አለበት። ወደ ፍጻሜ ዘመን ስንመጣ የስህተት ትምህርት ከእውነት ጋር ስለሚቀላቀል የመንፈስ ቅዱስ ምሪት ያላቸው ብቻ፣ የመንፈስ ቅናት ያላቸው ብቻ ከእውነት የሚለዩ ይሆናሉ። የጌታን መንገድ ለመጠበቅ ማናቸውንም ጥረት ማድረግ የእያንዳንዳችን ሀሳብ ነው፣ የእያንዳንዳችን ፍላጎት ነው። ከነዚያ ጋር ተጣምሮ መሄድ አይደለም። እንደገና በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 እስከ 22 እንዲህ ይላል፣ መንፈስን አታጥፉ ይልና መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ፣ ከማናቸውም ክፉ ነገር ራቁ። መንፈስ እንዴት ነው የምንፈትነው? ወደ ሕግና ወደ ምስክር አንጡ። የሚናገረው ወዲያው የሚፈጸም ከሆነ ልናምንበት እንችላለን። አንድ መንፈስ ትንቢት ተናጋሪ ነኝ የሚል ደግሞ በምንመረምርበት ጊዜ በመጽሐፍ ቅዱስ ጥቅስ እንመረምረዋለና የሚናገረው የሚፈጸም ከሆነ፣ ለዘላለም የሚጸና ከሆነ፣ አሁን የተፈወሰ መስሎ ነገ ማልዳ የሚታመም ከሆነ ከፍሬያቸው ታውቋቸዋላችሁ። የእግዚአብሔርን ሕግ ተሽሯል እያለ ትንቢት ቢናገር ግን እሱ ሐሳዊ መምህር ነው። የሚፈተነው በዚህ ዘላለማዊ የሆነው በመጽሐፍ ቅዱስ ነው የሚፈተነው። የእውነተኛ ሰንበትን ማወቁ ከሆነ ጥሩ ነው። አውቄያለሁ እያለ በልሳን ተናገርኩ ቢል ልሳኑን ማሰሙት ከሆነ ከንቱ ነው ይላል ሐዋርያ ጳውሎስ። ለልሳኑ ሰምቶ የሚተረጉም ያስፈልጋል። ያነ ግን ዝም ብሎ የማይሰማ ከሆነ አያንጽም። ከመጽሐፍ ቅዱሱ ጋር የሚሄድ ከሆነ በመጽሐፍ ቅዱስ ጥቅስ ያየነው እንደሆነ ያነ ነው መመዘኛው። የእግዚአብሔር ሕግ ተሽሯል እያለ የሰንበትን እውነት የማይጠብቅ ትንቢት ተናጋሪ ሐሳዊ ትንቢተኛ ነው። በኤፌሶን 4:30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። እግዚአብሔር መንፈስ እኮ ለእያንዳንዱ ሰው በክርስቶስ ለሚያምን ተሰጥቶታል። ምንድን ነው ትርጉሙን ንገረኝ ብሎ በጸሎት መንበርከክ ያስፈልገዋል። ወደ እውነት ሁሉ ይመራዋል። ስለዚህ ለቤዛነት የታተምንበትን እግዚአብሔር የልጅነት ማዕረግ የሰጠንን እንዳናሳዝን መጠበቅ ያስፈልገናል። በአንደኛ ዮሐንስ 4:1 ላይ ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስትን ከእግዚአብሔር እንደሆነ መርምሩ፣ በቃሉ የሚሄድ ከሆነ እውነተኛ መምህር ነው። ይህ የሐሰት ነቢያትና አስተምሮ ለእግዚአብሔር ሕዝብ ሲቀርብላቸው ወደ መጽሐፍ ቅዱስ ሂደው ከሕጉና ከመግባሩ ጋር ማስተያየት አለባቸው። ይህንን መከራ ካለፈ እውነት አይደለም ወይስ ውሸት ነው ማለት እንችላለን። በዚህ ውስጥ ነው የምንፈትነው። ዛሬ ሽሮ በርበሬ ይበዛል፣ ይሞላልሻል፣ እንዲህ ሆኖልሻል። እስቲ እንደው ለሰማይ መንግስት ይህንን ጣሩ የሚል ነብይ አይታችሁ ታውቃላችሁ? ይሄ ይሆንልሃል፣ ይሄ ይሆንልሃል። የብልጽግና ስብከት ሲሰበክ ታላችሁ። ቤተ ክርስቲያን ሲወረው ነው ያየው። ይህንን ደግሞ በመንፈስና በእግዚአብሔር ቃል ካላየነው ዋጋ የለውም። በሁለተኛ ጢሞቴዎስ 4:3-4 ሕይወት የሚገኝበት ትምህርት የማይታገስበት ዘመን ይመጣልና፣ ነገር ግን ጆሯቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እነሱን ኃጢአተኛ ነው የሚለው መምህር አይወዱትም። እግዚአብሔርን ፍራ የሚል አይወዱትም። ኃጢአታቸውን አይዞ በርታ፣ ጥሩ ነው፣ ግን ክርስቶስ ስላንተ ሙቶልሃል፣ ይህን ታገኛለህ የሚለውን መምህር ነው የሚያቆሙ። ጆሮአቸውን የሚያሳከውን ለራሳቸው ጠቃሚ የሆነውን እነሱ እንዳሉት የሚሆነው መምህር ያቋቁማሉ። የእግዚአብሔር ቃል ነው የሚለው፣ እኔ አይደለሁም። ይህን ብትፈልጉ አድማጭ ተመልካቾቻችን ሁለተኛ ጢሞቴዎስ 4:3-4 ውሰዱ። ለራሳቸው ፍራ እግዚአብሔር ያለውን መምህር አያቋቁሙም። አንተ ኃጢአተኛ ነህ ንስሐ ግባ የሚለውን አይፈልጉም። ፍላጎታቸው የሚያሟላውን ይህን ነው ዛሬ ዓለማችን ወሮት ያለ። ስለዚህ በቁጥር 4 ላይ እንዲህ ይላል፣ እውነትም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ተረትና ምሳሌ የድሮ ሙሴ እንዲያደረገ አሮን እንዲያደረገ ነው። እግዚአብሔርን ፍሩ፣ ሰዓቱ ደርሷል፣ የፍርዱ ሰዓት ደርሷልና ንስሐ ግቡ የሚል አይፈልጉም። ያነ ነቢያት ሲያደርጉት የነበረውን ተረት ሲተርቱ ይውላሉ። በኢሳይያስ 30 ቁጥር 10 ላይ ባለራእዮችን አትመልከቱ ይላል። ነቢያትንም ጣፋጩንና አታላዩን ነገር እንጂ ቅኑን ነገር አትንገሩን ይላሉ። የእግዚአብሔር ሕግ እንደዚህ ነው ብትሏቸው ይህንን አትንገረን በክርስቶስ ጸጋ ወጥተናል ይላሉ። የክርስቶስን ጸጋ ብታምኑብኝና አባቴን ባመናችሁ አላቸው። እኔ ከአባቴ መጥቻለሁ፣ እኔን ብታምኑ ኑሮ አባቴንም ታውቁት ነበር አለ። ዛሬ የሚደረገው በኢሳይያስ 30 ቁጥር 10 ላይ ባለራእዮችን አትመልከቱ ይላል። ነቢያቱንም ጣፋጩንና አታላዩን ነገር እንጂ ቅኑን ነገር አትንገሩን ይላሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ አይፈልጉም። ወደ ተረትና ምሳሌም ፈቀቅ ይላሉ። እግዚአብሔር ከዚህ ይጠብቃል። የተወደዳችሁ ወገኖች፣ ይህንን ትምህርት በማጠናበት ጊዜ የዘላለምን ወንጌል ለመውረስ ምን ላድርግ? እግዚአብሔርን ፍራ፣ ሕግጋቱን ጠብቅ። ስለ መጨረሻው ጊዜ ያሉትን ነቢያቶች ለሕዝቦች እየተጨነቅ የምታገለግል ሁን። ሰዎቹን ወደ እግዚአብሔር መንግስት አምጣ። ስለዚህ ከዚህ ላይ አንድ አለ። የእግዚአብሔር መንግስት ለመውረስ ትእዛዛቱን መጠበቅ ይኖርብናል። መክብብ ምዕራፍ 12 ቁጥር 13 እስከ 4 የነገር ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ፣ ትእዛዛቱንም ጠብቅ። ቁጥር 14 ላይ እግዚአብሔር ስራን ሁሉ የተሰወሩን ሁሉ መልካምም ሆነ ክፉ ያመጣዋል ካለ በኋላ ቅድም ያልኳችሁ ማቴዎስ 22 ቁጥር 37 እስከ 40 ያነበብን ነው። ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናትና ሁለተኛውም ይህችን ትመስላታለች፣ እርሷም ባልንጀራህን እንደ ራስህ ውደድ የምትለው ናት። እስቲ በስላሴ ዛሬ ባልንጀራውን የሚወድ አለ? የሚያስከፋ ራሱ ለመብለጥ የሚሄድ በደፋር ኃጢአት የሚሄድ ነው። ባልንጀራችን እንደ ራሳችን መውደድ ያስፈልጋል። ጠላት ግን ውደድ፣ የሚረግሟቸውን ባርኩ። ይህን ያልን እንደሆነ የሰማይን መንግስት እንወርሳለን። በእነዚህ በሁለቱ ትእዛዛት ሕግም ሁሉ ነቢያቱም ተሰቅለዋልና እግዚአብሔር አምላክህ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ። ዘጸአት 22 እና 3። ሌላ አምላክ አታምልክ። የሰማይ መንግስት ልትወርስ ከፈለግ አብ ወልድ መንፈስ ቅዱስ አሃዱ አምላክ። አሃዱ ማለት አንድ አምላክ ማለት ነው። በአካል በሶስት ሲሆኑ ሲሸረቡ ግን አንድ አምላክ ናቸው። ስለዚህ እግዚአብሔር አምላክም እንደ ራስህ ውደድ። ይህ ግን እግዚአብሔር አምላክ እኔ ነኝና ከእኔ በቀር ሌላ አማልክት አታምልክ። በላይ በሰማይ ካለው በታች በምድር ካለው በውሃ ውስጥም ወስደህ ስዕሉ ምሳሌ አድርገህ አትስገድ። አንደኛ ዮሐንስ ምዕራፍ 5 ቁጥር 21ን ያየን እንደሆነ ልጆቼ ወይ ራሳችሁን ከጣዖት ጠብቁ። ዘጸአት 24 እስከ 6 በላይ በሰማይ ካለው ወይም ደግሞ በታች በምድር ካለው ከምድርም በታች በውሃ ውስጥም ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል አንተ አታድርግ፣ አትስገድላቸው፣ አታመልክላቸውም። በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች እቀጣለሁና ለሚወዱኝ ግን ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። እኔ ቀናተኛ የሚለው የሚገርመኝ እግዚአብሔር እሱ ፈጥሮና ያለ ለእኛ የሞተልን ኢየሱስ ክርስቶስ ሌላ እሱ ያልገዛው ዲያብሎስ እያመጣ ይሄን አምልክ ለሚለው እኔ ፈጥሬ ራሴ ሙቼ በደሜ የገዛኋቸውን ልጆች ሌሎች ለምን አማልክት ያመልካሉ? እግዚአብሔር አምላክ ይህንን አይፈልግም። በዘጸአት 20 ቁጥር 7 ላይ የእግዚአብሔር የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። እግዚአብሔር አምላክ የባህሪ አምላክ። የሚገርማችሁ ነገር እኛ የማናውቀውን ሰው እኳ እርሰው እንላለን። ልጅ አባቱን እርሰው አይልም። እኔ ባደግኩበት አካባቢ አባቱ ሲመጣ አባቱን አንድ ሸክመ ተሸከመ ርጦ ልጁ ተሸክሞ ይመጣል። አባቱ ያዘዘውን ደግሞ ጨለማ ይሁን አንፈራም፣ ሂድና በዚህ እንዲያርገና ብለን እንሄዳለን። አባታችን በመታዘዝ አባቶቻችን እግራቸውን አጥበን አክብረን አንድ ነገር ከሰራን በኋላ እና ልጄ ብላ ሲሉን ተመርቀን እንሄዳለን። አባታችን እንፈራለን። እንኪያስ እግዚአብሔር አምላክን እንዴት ነው የምናከብረው? አታድርግ ያለንን አለማድረግ ነው። እኛ አባታችን ይቆጣናል፣ ይህንን አናደርግም እንላለን። ሌሎች ያል እንደው አባቴ ሳያዝ አንሄድም። በዘጸአት 20 ቁጥር 8 እስከ 11 ላይ ቅድም የነገርኩላችሁ ስለ ሰንበት ነው። 6 ቀን ስራ ሰጥቶናል። እግዚአብሔር ስሙ ይባረክ። ልንሰራ አንዷን ሰንበት ብቻ ነው አርፈዋል።
አምልኮተ እግዚአብሔር ይሁንበት ያለ። አስራትም ደግሞ ዘጠኙን እኛ ተቀብለን አንዱን ብር ነው የሚፈልግ ከ10ሩ ብር። ያነውም ስራው እንዲሰራለት ነው እንጂ እግዚአብሔር ድሃ አምላክ ሆኖ አይደለም እሱን የምንረዳው፣ የእሱ ስራ እንዲሰራ ነው። እግዚአብሔር 6 ቀን ሰማይና ምድርን ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። ስለዚህ ከቀን ሁሉ የባረከና የቀደሰው ቅዳሜ ቀንን ብቻ ነው። ከዚያ በኋላ አባትና እናትህን አክብር፣ እግዚአብሔር አምላክ በሚሰጥ ምድር እድሜህ እንዲረዝም። የተወደዳችሁ ወገኖቼ፣ ከዚህ ላይ እነዚህን ሲሰጥ እግዚአብሔር ታዲያ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራ ሚስት ሎሌውን፣ ገረዱንም ከብቱንም ሁሉ አትመኝ ካለ በኋላ ነገር ግን ሰንበት በቅድስና ለመጠበቅ ሰዎች ራሳቸውን ቅዱሳን መሆን ይገባቸዋል። በአማልክትም የኢየሱስ ጽድቅ ተካፋዮች ሆነው መሆን አለባቸው። ኢሳይያስ 58 ቁጥር 13 እና 14 ገበያ እንዳንሄድ የትም ቦታ በሰንበት ቀን እንዳንሄድ ይጠቅሰዋል። እንዲህ ይላል ጥቅሱ፣ ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርንም የቀደሰውን ክብር ብትለው፣ የገዛ መንገድህን ከማድረግ ፈቃድንም ከማግኘት ከንቱ ነገርን ከመናገር ተከልክለህ ብታከብረው በዚያን ቀን እግዚአብሔር ደስ ይለዋል። በምድርም ከፍታዎች ላይ አወጣሃለሁ፣ የአባቶችህንም የያዕቆብን ርስት አበላሃለሁ። የእግዚአብሔር አፍ ተናግሯልና ክብር ለኢየሱስ ይሁን። እግዚአብሔር በአፉ የተናገረው ይሄንን እኛ እናቀለዋለን። ኢሳይያስ 56 1-2 ደግሞ እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና የፍርድን ጠብቁ ጽድቅንም አድርጉ። ማዳኑ ሊመጣ ነውና የእግዚአብሔርን ፈቃድ እናድርግ፣ ሕግን ጠብቁ፣ የፍርዱ ሰዓት ደርሷል። እኔ ከዚህ ያገኘሁት ትልቅ ነገር ነው። የእግዚአብሔር አፍ የተናገረው ምን ይላል? በእግዚአብሔር ደስ ይልሃል፣ በምድርም ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ፣ የእግዚአብሔር አፍ ተናግሯልና ካለ በኋላ በኢሳይያስ 56 ላይ የተናገረው ምንድን ነው? እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና ፍርዱ ጠብቁ ጽድቅም አድርጉ። የፍርዱ ሰዓት ሊመጣ ነው። ማዳኑ ሊመጣ ነው። ስለዚህ በቁጥር 2 ላይ ይህ አንደኛው ሲሆን ምዕራፍ 56 ኢሳይያስ ቁጥር 2 ላይ ይህን የሚያደርግ ሰው ይህንም የሚይዝ የሰው ልጅ እያንዳንዱ እንዳይረክስ ሰንበትን የሚጠብቅ እጁንም ክፋት ከማድረግ የሚጠብቅ ብፁዕ ነው። ፍርድን ጠብቆ እጁን ክፉ ከማድረግ እንዲጠበቅ እርሱ ብፁዕ ነው ይላል። ስለዚህ የተወደዳችሁ ወገኖች በሚቀጥለው አገልግሎት እንገናኛለን። የሚቀጥለው አገልግሎት የእግዚአብሔር መንግሥት ለመውረስ ታዲያ የፍርዱ ሰዓት የሆነውን ትእዛዛቱን እየጠበቅን እንድንጠብቅ ነው የሚል። እንደገና በሚቀጥለው አገልግሎት የእግዚአብሔር መንግሥት ለመውረስ እንደገና መወለድ አለበት። በመንፈስ ቅዱስ እንድንወለድ እግዚአብሔር አምላካችን ይርዳን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ጸሎት አድርገን እንጨርሳለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አህዱ አምላክ ስላስተማርኸን ትምህርት እናመሰግናለን። እነሆ ይህንን ያንተን የመጽሐፍ ምስጢር እንድናውቅ መንፈስ ቅዱስ ግን ለእያንዳንዳችን እንድትልክልን ፈቃድ ይሁን። የፍርዱ ሰዓት ስለደረሰ እንድንዘጋጅ፣ አንተን እንድንፈራ፣ ያልኸንን እንድንፈጽም፣ ከአጋንንት ጋር እንዳንጠፋ የጌታ የአምላካችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። እግዚአብሔር አምላክ ሆይ ይህን የሚሰሙ ሁሉ ወደ ቃልህ ተመራምረው ራሳቸውን እንዲያድኑ እንድትረዳ ፈቃድ ይሁን። እኔንም ባሪያን አስበኝ። ጌታ ኢየሱስ ሆይ መንግስት ትምጣ ብላችሁ ጸልዩ ተብለናልና መንግስት ትምጣልን። ይህ የመጨረሻው ጊዜ ነውና እግዚአብሔር አምላክ ሆይ አንተ ስትገለጥ በደመና ከሚቀበሉ ጋር ሁላችንም እንድታበቃን ፈቃድ ይሁን። ይህን ሁሉ ጠየቅን በአብ በወልድ በመንፈስ ቅዱስ ስም ብለህ ስማን፣ አሜን። እግዚአብሔር ይባርካችሁ።
እግዚአብሔርን በመተማመን የሚጠባበቁ፣ ሁሉን ነገር ትተው በሕይወት ዘመናቸው በእርሱ ላይ ያረፉ የተወደዱ ናቸው፣ የተባረኩ ናቸው። ጌታ ለእርሱ የለያቸው።